Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
እንደምናላችሁልን ክቡራንና ክቡራን የታላቁ የማንቸስተር ዩናይትድ ደጋፊዎች፣ በያላችሁበት የዓለም ክፍል ሁሉ ሰላማችሁ ብዝት ይበል። ዛሬ የሚከናወነውን የማንቸስተር ዩናይትድ 195ኛ ደርቢ አስመልክቶ በሁለቱ ቡድኖች ውስጥ የእርስ በርስ ግንኙነቶች ውስጥ የትኞቹ አይዘነጉም ብለን ለእናንተ ልናስቃኝ ወደን ተገናኝተናል ማለት ነው። በጣም ብዙ ጨዋታዎችን እንዳስሳለን። ኦፕታ መረጃውን ይዞት ወጥቷል። ካንቶና የመጀመሪያ ጨዋታውን ያደረገበት የማንቸስተር ዩናይትድ ደርቢን እናስቃኛቸዋለን። The Comeback Queen የሚባለው ማንቸስተር ዩናይትድ የመጀመሪያውን የ2-0 ተመሪነት ወደ 3-2 አሸናፊነት ያጠናቀቀበትን የ November 1993ን ጨዋታ እናስቃኛቸዋለን። ክርስቲያኖ ሮናልዶ በማንቸስተር ደርቢ በሁለት አጋጣሚ በቀይ ካርድ የተሰናበተ ተጫዋች ነው። ብቸኛው ተጫዋችም ያደርገዋል። እሱንም አስቃኛቸዋል። ሮይ ኪን በማንቸስተር ዩናይትድ መለያ ውስጥ ሰባት ቀይ ካርዶችን ተመልክቷል፣ ወይም ደግሞ ሰባት በቀይ ካርዶች ወጥቷል። የመጀመሪያው ግን በማንቸስተር ደርቢ ነው። እሱንም አስቃኛቸዋለሁ። The Noisy Neighbour አሌክስ ፈርጉሰን ለመጀመሪያ ጊዜ የማንቸስተር ሲቲ ደጋፊዎችን ጩኸታሞች ብሎ የሰደቡበትና በታሪክ ውስጥ ምርጡ የሊግ ጨዋታ የሚሰኘውን ጨዋታ ደግሞ አስዳስሳችኋለሁ። ለእኔ በጣም ግሩሙ ጨዋታ ነው። እሱንም አስቃኛችኋለሁ ማለት ነው። በጣም ብዙ ጨዋታዎችን ይዤ የመጣሁት 2017-18 season ላይ የጆዜ ዩናይትድ በኢትሃድ የ2-0 ተመሪነትን ወደ 3-2 የቀየረበት፣ ፖል ፖግባ በ2 ደቂቃዎች ልዩነት ሁለት ጎሎችን ያስቆጠሩበትን ጨዋታ ይዤላችኋል። ብቻ አብራችሁን ትቆዩ ዘንድ በፍቅር ጠይቃለሁ። እናንተስ የትኛውን የደርቢ ጨዋታ ታስታውሱታላችሁ? Comment መስጫ ባር ውስጥ አስቀምጡልን። ለእናንተ ከሰራናቸው ፕሮግራሞች ሁሉ ይሄኛውን አብዝቼ መወዶ ይመስለኛል። አብራችሁን ትቆዩ ዘንድ በፍቅር እንጠይቃለን። አብራችሁን ስትቆዩ ደግሞ subscribe ማድረጋችሁ እንዲሁም ደግሞ የ like button ኣችሁ መጫናችሁ አይለይ። ይሄን ስለምታደርጉልን ከልብ ነው የምናመሰግነው። ከመግቢያ ሙዚቃ በኋላ ዳግም እመለሳለሁ።
Welcome to Manchester on its noisiest day.
1992 ጉዟችን እናድርግ መጀመሪያ ላይ ማለት ነው። የካንቶናን የመጀመሪያ ጨዋታ እናንሳ። December 6 ላይ ማለት ነው። ካንቶና የመጀመሪያ የሊግ ጨዋታውን ለማንቸስተር ዩናይትድ ያደረገው በማንቸስተር ደርቢ ነው። ማንቸስተር ሲቲ ከማንቸስተር ዩናይትድ ጋር ባደረጉት የሜን ሮድ ጨዋታ ላይ ማለት ነው። እንግዲህ በማንቸስተር የእግር ኳስ ታሪክ ውስጥ ታሪኩ መቀየር ወይም የማንቸስተርን ታሪክ ቀየሩ ከሚባሉ ተጫዋቾች አንዱ አሰልጣኝ ሰር አሌክስ ፈርጉሰን በትልቅ ቦታ ልናነሳ እንችላለን። ከተጫዋቾች ግን እንደ ኤሪክ ካንቶና የሚያህል የለም እና ከሊድስ ዩናይትድ ከፈረመው በኋላ በውድድሩ አጋማሽ December ላይ የመጀመሪያ ጨዋታው ማድረግ የቻለ በማንቸስተር ደርቢ ነበረ። በዛ የውድድር ዓመት በግማሽ season መጥቶ 13 የሊግ ጨዋታዎችን አደረገ። 11 የግብ ተሳትፎች ነበሩ፣ ስድስት ግብና አምስት assist ማለት ነው። በወቅቱ ከዩናይትድ ወሳኝ አጥቂዎች ማርኪዝ ከፍ ብሎ ተቀምጧል ማለት ነው። ማርኪዝ ስድስት ግብና አንድ assist ብቻ ነው የነበረው ማለት ነው። ሜርኩሪ ይሉታል ወይም ደግሞ ተወዳጁ ወይም ደግሞ ውዱ ፈረንሳዊውን ማለት ነው። በግማሽ የውድድር ዓመት በ second half ነበረ መጀመሪያ ስለ ጨዋታው ለማንሳት በ second half ነበር ተቀይሮ የገባ። ጸጥ ያለ ስታዲየም ድባብ ነበረ። ከዛ በኋላ ነገሮችን ሁሉ ነው የቀየራቸው፣ ድባቡን ሁሉ ማለት ነው። አስደናቂ ታሪክ አለው በዚህ ጨዋታ ላይ ማለት ነው። ተከታታይ ሁለት ጨዋታዎችን ያደረገ ከማንቸስተር ሲቲ ጋር ነው። ከአንድ opponent ጋር ወይም ከአንድ ተቃራኒ ቡድን ጋር በሁለት ቡድን ጨዋታ ማድረግ የቻለ የሊጉ ብቸኛ ተጫዋች ያደርገዋል። ታሪኩን እንደዚህ ለማብራራት ከሊድስ ዩናይትድ ጋር ከማንቸስተር ሲቲ ጋር፣ ሊድስ ዩናይትድ ከማንቸስተር ሲቲ ጋር ከተጫወተ በኋላ የ2-0 ሽንፈት በማንቸስተር ሲቲ ከደረሰበት በኋላ ወደ ዩናይትድ ፊርማውን አረገ። እስከዛ ፊርማው ወደ ዩናይትድ ካረገ በኋላ ጉዳት ነበረበትና ለ29 ቀናት ጨዋታ አላረገም ነበረ። የመጀመሪያውን ጨዋታ ሲያደርግ ለማንቸስተር ዩናይትድ ከማንቸስተር ሲቲ ጋር አረገ ማለት ነው። ስለዚህ ለሊድስ የመጨረሻ ጨዋታን ካረገ በኋላ ለማንቸስተር ዩናይትድ ደግሞ የመጀመሪያ ጨዋታውን ሲያደርግ ሁለቱም ጨዋታዎች ማከናወን የቻለ ከሲቲ ጋር ነበርና ይሄ ደግሞ የመጀመሪያው ተጫዋች ያደርገዋል ማለት ነው። በሁለቱ ጨዋታዎች መካከል 29 ቀናት ነበሩ። ይሄ ከማይረሱ የደርቢ ጨዋታዎች ውስጥ እንደ አንዱ ነው ይሉታል።
ወደ 1993 November 7 ደግሞ ልውሰዳችሁ። The comeback queen ይሉታል። ማንቸስተር ዩናይትድ እንግዲህ comeback ሲያደርግ ወይም ደግሞ ውጤቶችን ሲቀለብስ በታሪክ ውስጥ የምናውቀው ቡድን ነው። በጣም አስደናቂ ነው አይደለ? ስለ Fergie time መቼም ሁላችንም እናውቃለን። ይሄኛው የታሪኮች ሁሉ መጀመሪያ ይመስላል። በኒል ኩዊንስ ማንቸስተር ሲቲ ሁለት ጎሎችን አስቆጥሮ መምራት ጀምሮ ነበረ። ሜን ሮድ ላይ የተደረገ ጨዋታ ነበር፣ ማለት ኦልድ ትራፎርድ ላይ የተደረገ ጨዋታ ነበረ። ከዛ በኋላ ማንቸስተር ዩናይትድ ይሄኛው ድል መጀመሪያ በኒል ኩዊን ሲቲ አስቆጥሮ ሲመራ ለሰባት ተከታታይ ጨዋታዎች ውስጥ ያለመሸነፍ ጉዞ ነበረው ሲቲ በደርቢ ውስጥ ማለት ነው። ወይም ደግሞ ሰባት ተከታታይ ጨዋታዎችን ማንቸስተር ዩናይትድ አሸንፏል ወይም አቻ ወጥቷል እና ያለማሸነፍ ጉዞ የሚያቆም ይመስል ነበረ። ግን ከዛ በኋላ ማንቸስተር ዩናይትድ ድል ማድረግ ችሏል፣ ወይም ደግሞ comeback ማድረግ ችሏል። ኤሪክ ካንቶና ከረፍት በኋላ ሁለት ጎሎችን ለሰር አሌክስ ፈርጉሰን ቡድን አስቆጠረ። ከዛ ደግሞ ሮይ ኪን ማሸነፊያውን ጎል አስቆጥሮ 3-2 ሆነ ማለት ነው። ይሄኛው ድል፣ ይሄኛው comeback ከ2-0 በኋላ የተደረገ ነው እና 2-0 comeback ያደረገበት በታሪክ የመጀመሪያው ጨዋታ ነው ለማንቸስተር ዩናይትድ በታሪክ ማለት ነው። March 1983 እንደዚሁ በሜን ሮድ 1-0 ተመርቶ 2-1 አሸንፎ comeback አድርጎ ነበር። ያ የመጀመሪያው comeback ነው። 2-0ን comeback ሲያደርግ ግን 1993 ለመጀመሪያ ጊዜ ነው ማለት ነው። ከዛ በኋላ እንግዲህ በሊጉ ውስጥ 14 comeback ኦችን በ31 ዓመት ውስጥ ማንቸስተር ዩናይትድ ማድረግ ችሏል። ይህን ማድረግ የቻለ ቡድን የለም በታሪክ ውስጥ፣ ወይም ደግሞ 14 comeback ኦችን ከ2-0 በመነሳት ማድረግ የቻለ ቡድን የለም እና የመጀመሪያው መነሻ November 7 1993 ነው በሜን ሮድ ማንቸስተር ሲቲን ሲያሸንፍ ማለት ነው። ሜን ሮድ የማንቸስተር ሲቲ ስታዲየም ነው የቀድሞ ማለት ነው። ኢቲሃድ ከመባሉ በፊት ወይም ደግሞ በ sponsorship ከመጠራቱ በፊት ማለት ነው። እንዳልኳችሁ የመጀመሪያውን comeback ያደረገው ከሲቲ ጋር ነው፣ የ2-1 comeback ን፣ እንዲሁም ደግሞ የመጀመሪያው የ2-0 comeback 3-2 ማድረግ የቻለ ከሲቲ ጋር ነው እና የማንቸስተር ዩናይትድ comeback መነሻው ሲቲ ነው ወይም ማንቸስተር ደርቢ ነው ማለት እንችላለን ማለት ነው። እንዳልኳችሁ በድምር 14 የ2-0 comeback ኦች አሉት ወይም ከ2-0 መመራት 3-2 ያደረገባቸው። ይህን ማድረግ ያቻለ የሊጉ ቡድን የለም። The red card ስንምጣ ወይም ደግሞ ቀዩ ካርድ ኤፕሪል 21 2001 ላይ ወስዳችኋለሁ ማለት ነው። ወደ 2000 መግቢያ እየወሰድ ነው። ሮይ ኪን በሊጉ ውስጥ ወይም በፕሪሚየር ሊጉ ከማንቸስተር ዩናይትድ ተጫዋቾች በሙሉ ብዙ ቀይ ካርድ የተቀበለው ነው ወይም ደግሞ ሰባት ቀይ ካርዶችን ተመዘውበታል ማለት ነው። ይሄኛው ቀዳሚ ይሆናል። ግን የሚገርመው እሱ አይደለም። የመጀመሪያውን ቀይ ካርድ የተቀበለው በማንቸስተር ደርቢ ነው። ላይገርም ይችላል ከቀይ ካርዶቹ ብዛት አንጻር ማለት ነው። የመጀመሪያውን ቀይ ካርድ የተቀበለ ደግሞ በአልፍ ኤንጅ ሃላንድ ወይም ደግሞ በሃላንድ አባት ላይ በፈጸመው tackle ነው። እንግዲህ ብዙዎቹ ያነሳሉ። 1997 በሊድስ ከማንቸስተር ዩናይትድ ጋር በሚጫወትበት ጊዜ አልፍ ኤንጅ ሃላንድ ሮይ ኪን ላይ ጥፋት ፈጽሞ ነበር። ለዛ በቀል የተደረገ tackle ነው ይሉታል። ግን እግር ኳስ ከማቆም ያደረሰው tackle ነው የሃላንድ አባት ላይ ፈጸመው ማለት ነው። ያ የመጀመሪያው የሮይ ኪን tackle ነው፣ ቀይ ካርድ ነው። ከዛ በኋላ ሰባት ቀይ ካርዶችን ተመዘውበታል። በማንቸስተር ዩናይትድ ታሪክ ውስጥ ከተመለከትናቸው ተጫዋቾች ሁሉ ብዙ ቀይ ካርድ የተመዘዘበት ጨዋታ ወይም ተጫዋች ነው። ወደ November 2002 እንሂድ። November 9 2002 ሲቲ የመጀመሪያ ጨዋታ ያሸነፈበት ጨዋታ ነው። እርግጥ ማንቸስተር ዩናይትድን የመጀመሪያ ያሸነፈው ጨዋታ አይደለም፣ ግን ደግሞ ከ16 ተከታታይ የማንቸስተር ደርቢ ድል በኋላ፣ ያለ ድል ከተጓዘ በኋላ፣ እንግዲህ 16 ተከታታይ የማንቸስተር ደርቢዎችን ካለ ድል ከተጓዘ በኋላ በሜን ሮድ የደርቢ ጨዋታ ላይ 3-1 ማንቸስተር ዩናይትድን ማሸነፍ ቻለ። ይሄኛውን the first win ይሉታል ወይም ደግሞ የመጀመሪያው ድሉ ለሲቲ እያሉ የዩናይትድ ደጋፊዎች ይዘምራሉ። የ16 ግጥሚያዎችን በደርቢው ያለምንም ሽንፈት ከተጓዘ በኋላ በኬቨን ኬገን አማካኝነት ማሸነፍ የቻለው ጨዋታ ነው። ኬቨን ኬገን ያኔ የማንቸስተር ሲቲ አሰልጣኝ ነበረ፣ ተጫዋች ከነበረ ቆይቷል። የማንቸስተር ሲቲ የሊቨርፑል legend ነው፣ ግን ማሰልጠን ከቻላቸው ቡድኖች አንዱ ማንቸስተር ሲቲ ነው እና በማንቸስተር ሲቲ የተመራ ማሸነፍ የቻለው የመጀመሪያ ድል ነው ብሎ ያነሱታል። እንግዲህ የዩናይትድን ብቻ ሳይሆን ከሲቲም አንዳንድ ድሎችን እየነገርኳችሁ ልቆይ ብዬ ነው። እንግዲህ ከኦፕታ መረጃው እንዳገኘ ነው ነግረናችኋል መጀመሪያ ላይ። ከዛ እሱ ነው እያስቃኛናችሁ የምንገኘው ማለት ነው እና አንዳንድ ማንቸስተር ሲቲ ያሸነፋቸውን ድሎችም እየነገርኳችሁ ቆያለሁ ስለ ደርቢው እያወራን ስለሆነ። The handball derby እንምጣ ወይም ደግሞ የእጅ ኳሱ ማለት ነው። ወደ November 30 2008 ወስዳችኋለሁ። ክርስቲያኖ ሮናልዶ በሁለት ቢጫ ካርድ በቀይ የተሰናበተበት ጨዋታ ማለት ነው። እንግዲህ ዋይን ሮኒ 100ኛ የሊግ ጎሉን ባስቆጠረበትና 1-0 በተጠናቀቀው ጨዋታ ላይ ሃዋርድ ዌይ በጣም አወዛጋቢ የሆነ ቀይ ካርድ ለክርስቲያኖ ሮናልዶ ሰጥተዋል። የመጀመሪያውን ቢጫ ካርድ የተቀበለው ራይት ፊሊፕስ ላይ፣ የኢያን ራይት ልጅ ራይት ፊሊፕስ ላይ ጥፋት ፈጽሞ ቢጫ ካርድ ተቀበለው። ሁለተኛው ቢጫ ካርድ ግን ሁለት እጁን ፊቱን ሸፍኖ እጆቹ ጋር ኳሱ ተጋጭቶ ነው። ምክንያቱ ደግሞ cross ተደረገ ከ center፣ ቤርባቶቭ ሚካ ሪቻርድሰን ላይ ጥፋት ፈጸመ። ዳኛው ፊሽካ ነፍተው ነበረ። ለዛም ነው ክርስቲያኖ ያን ነገር ማድረግ የቻለ። ግን መጥተው ፊሽካ ስለነፉ ኳሱ ግንባሩ ላይ ያርፍ ሲል በእጁ ሸፈነው። ከዛ በኋላ በቀይ ካርድ አሰናበቱት ማለት ነውና ይሄኛው በጣም አወዛጋቢ ነበር። ምክንያቱም ከፊሽካ በኋላ ይህ ነገር አድርጎ ስለነበረ ክርስቲያኖ ሮናልዶ ማለት ነው። ግን የሚያስገርመው ነገር እሱ አይደለም። በሌላ ደርቢ ጨዋታም በቀይ ካርድ ክርስቲያኖ ሮናልዶ በማንቹሪያ ደርቢ ወጥቷል ነው ማለት ነው። በማንቹሪያ ደርቢ ሁለት ቀይ ካርድ የተመለከተ ብቸኛው ተጫዋች ክርስቲያኖ ሮናልዶ ነው ብላችሁ ታምናላችሁ? ለዛ ነው ይሄኛውን ጨዋታ ይዤላችሁ የመጣሁት። በማንቹሪያ ደርቢ ወይም በማንቸስተር ዩናይትድ እና በማንቸስተር ሲቲ ግንኙነት ውስጥ ሁለት ቀይ ካርድ የተመዘዘበት ተጫዋች ክርስቲያኖ ሮናልዶ ነው። በተለያየ አጋጣሚ ማንም ተጫዋች በሁለቱ ደርቢ ውስጥ በቀይ ካርድ በሁለት አጋጣሚ አልወጣም። ሲቲዎቹ The Citizen ሲባሉ ሰምታችሁ ልታውቁ ትችላላችሁ። ግን ደግሞ ጩኸታሞቹ የሚለው ስም ጎላ ያለው September 22 2009 ነው ለመጀመሪያ ጊዜ። ምክንያቱም ቃሉን የተናገሩት የተጠቀሙበት ሰር አሌክስ ፈርጉሰን ነበሩ። በዚህኛው የደርቢ ጨዋታ ላይ ነበሩ ቃሉን የተጠቀሙበት ማለት ነው። ካርሎስ ቴቬዝን ከማንቸስተር ሲቲ ወደ ማንቸስተር ዩናይትድ፣ ከማንቸስተር ዩናይትድ ወደ ማንቸስተር ሲቲ ከፍ ባለ ገንዘብ ካስፈረሙት በኋላ ከዩናይትድ ጋር ያደረጉትን ጨዋታ በትልቅ ጩኸት ውስጥ ነበር የሚያከናውኑት። እርግጥ ለዛ ካሳ ይሆን ዘንድ ወይም ደግሞ ለቴቬዝ መውጣቱን ተከትሎ ማይክል ኦዌንን ማንቸስተር ዩናይትድ ማስፈረም ችሎ ነበርና ጨዋታው እንደዚህ ሆነ። እርግጥ ከማንቸስተር ዩናይትድ እና ከማንቸስተር ሲቲ የእርስ በርስ ግንኙነቶች ውስጥ እንደዚህኛው ማራኪ ጨዋታ ስለመኖሩ እርግጠኛ አይደለሁም። በጣም አስደናቂ ውብ ጨዋታ ነበረ። ጨዋታውን የመመልከት እድል የሚኖራችሁ ሰዎች September 22 2009 ማንቸስተር ዩናይትድ ከማንቸስተር ሲቲ ጋር ብላችሁ ይህን ጨዋታ ተመልከቱት። በጣም አስደናቂ ጨዋታ ነው። እንግዲህ እንደዚህ ሆነ። ሮኒ ጎል ማስቆጠር ቻለ። ቴቬዝም ማስፈረማቸውን ተከትሎ በጣም ሲያበሽቁና ሲጮሁ ነበረ የማንቸስተር ሲቲ ደጋፊዎች። ሮኒ ጎል ማስቆጠር ቻለ። ከዛ በኋላ ቢኒ ፎስተር ተሳስቶ ቴቬዝ ኳሱን ነጠቀውና ጋሪዝ ባሪ ለማንቸስተር ሲቲ ጎል ማስቆጠር ቻለ። አቻ ሆኑ። ከዛ በኋላ ሪያን ጊግስ ያሻገረውን ኳስ ዳረን ፍሌቸር በግሩም ሁኔታ ማስቆጠር ቻለና ዩናይትድ መምራት ጀመረ። ክሪግ ቤላሚ ከ box ውጭ በጣም አስደናቂ ጎል አስቆጠረና ለማንቸስተር ሲቲ ጨዋታው 2-2 ሆነ። ዳግም ዳረን ፍሌቸር ከሪያን ጊግስ የተሻገረለትን የቅጣት ምት ጎል በ heading አስቆጥሮ ማንቸስተር ዩናይትድ 3-2 መምራት ቻለ። ክሪግ ቤላሚ በጣም አስደናቂ ሩጫ ከግማሽ ሜትር ሩጦ ኳሱን እየገፋ ሂዶ ፈርዲናንድን በማለፍ ጎል ማስቆጠር ቻለ። ከዛ በኋላ 3 አቻ ሆነ ማለት ነው። 95ኛው ደቂቃ ከ27ኛው ሰከንድ ላይ እንግዲህ ክሪግ ቤላሚ ጎል ካስቆጠረ ከ5 ደቂቃ ከ32 ሰከንድ አቻ ከሆኑ በኋላ ከሪያን ጊግስ የተቀበለውን ኳስ ማይክል ኦዌን በግሩም ሁኔታ ማስቆጠር ቻለ። 95ኛው ደቂቃ ከ27ኛው ሰከንድ ማለት ነው። በጣም አስደናቂ ድባብ ነበርና ጨዋታውን ሁሉ ሲያውኩ ለነበሩት የሲቲ ደጋፊዎች ሰር አሌክስ ፈርጉሰን the noisy neighbour ወይም ደግሞ ጩኸታሞቹ ጎረቤቶች በማለት ስያሜ አወጡላቸው። ከዛ በኋላ ጀምሮ እስካሁን ጩኸታሞቹ ጎረቤቶች በመባል ይጠራሉ ማለት ነው። እና መጠሪያው መጀመሪያ የመጣ ከዚህኛው ነው፣ ግን በጣም አስደናቂ ድባብ ነበረ። ለቴቬዝ ምትክ ያስፈረሙት ማይክል ኦዌን በጨዋታ ላይ ጎል ማስቆጠር ቻለ እና ማንቸስተር ዩናይትዶች ሲቲዎችን በደንብ ማበሸቅ ቻሉ ማለት እንችላለን። The highest scoring derby የሚሉት October 2 2022 የተደረገው ወይም ኤርሊንግ ሃላንድ ለመጀመሪያ ጊዜ የተሳተፈበት ደርቢ ነው። ደርቢ 194 ጊዜ እርስ በርስ ቢገናኙ አሁን የሚገናኙት 195ኛው ደርቢ ቢሆንም ዘጠኝ ግቦች የተቆጠሩት ግን በዚህኛው አጋጣሚ ብቻ ነው። 6-3 ባለቀበት ጨዋታ ፊል ፎደን እና ኤርሊንግ ሃላንድ 3 3 ጎሎች ባስቆጠሩበት ጨዋታና የኤሪክ ቴን ሃግ የመጀመሪያ የማንቸስተር ደርቢ ነበረ ለቀያይ ሰይጣኖቹ መጥፎ ነበረ። ኤሪክ ቴን ሃግ ብዙ መጥፎ ታሪኮችን ፈጽሟል። ይሄኛው ደግሞ ሌላኛው መጥፎ ታሪክ ይመስለኛል። በደርቢው የመጀመሪያ ደርቢያቸው ጨዋታ ላይ ብዙ ጎል የተቆጠረባቸው፣ በታሪክም በደርቢው ብዙ ጎል የተቆጠረበት ጨዋታ ማለት ነው። ሌላ ሁለት ጨዋታዎችን ላንሳና ልጨርስ። እናንተ ደግሞ ታሰፍሩልናላችሁ። የትኛውን ጨዋታ ታስታውሱታላችሁ? በማንቸስተር ደርቢ ማለት ነው። 2017-18 season ላይ የጆዜ ዩናይትድ በኢትሃድ ማንቸስተር ዩናይትድን ያሸነፈብን ጨዋታ መቼም የምትረሱት አይመስለኝም አይደለ? ኮምፓኒ ከኮርና ጎል አስቆጠረ። ከዛ ኤልካይ ጉንዶጋን ደግሞ ሁለተኛ ጎል ደገመ። 2-0 ማንቸስተር ሲቲ ማንቸስተር ዩናይትድን በኢትሃድ እየመራ ነበረ። ከዛ ፖግባ አከታትሎ ሁለት ጎሎችን በ2 ደቂቃዎች ማስቆጠር ቻለ። በእግሩና በግንባሩ አቻ አረጋቸው በ2 ደቂቃ ውስጥ ነው። በመጨረሻዎቹ ደቂቃዎች ደግሞ ከሳንቼዝ የተሻገረለትን የቅጣት ምት ክሪስ ስሞሊንግ አስቆጥሮ 3-2 ማድረግ ቻለ። አንደኛው ቅድም ብያችኋለሁ፣ የ2-0 comeback ኦችን ማንቸስተር ዩናይትድ ለ14 ጊዜ ፈጽሟል። ሁለቱን አጋጣሚዎች ነገርኳችሁ ማለት ነውና የጆዜ ዩናይትድ የፈጸመው ጀብድ ነው 2017-18 season፣ ይሄን የምትረሱት አይመስለኝም። ሌላ አንድ በቅርብ የተፈጸመ ልንገራችሁ። በዛ ጨዋታ ላይ እርግጥ የዲያ save ኦች ግሩም ነበሩ፣ ምትሃት ጭምር ማለት ነው። 2019-20 ደግሞ የኦሌ ጉናር ሶልሼር ቡድን ያሸነፈበት ጨዋታ አይረሳም። Comeback አይደለም ግን ደግሞ አስደናቂ ነበር። በጣም underdog ተደርጎ ነበር፣ ወይም ደግሞ ጨዋታውን አያሸንፍም ተብሎ ተገምቶ ነበረ። ግን በማርሻልና ስኮት ማክቶሚኒ ጎል ማሸነፍ ችሏል። የፈርናንዴስ በጣም ድንቅ chip assist ለማርሻል፣ ማርሻል ጎል ማስቆጠር ቻለ። የትኛውን ይመስላል መስላችሁ? ከሰሞኑ ራሱ ፈርናንዴስ፣ ብሩኖ ፈርናንዴስ ለማርሻል ያቃበለው እንኳን አስታውሳለሁ ብሏል። ይሄኛው አጋጣሚ ነው። ከዛ ማርሻል ማስቆጠር ቻለ። ስኮት ማክቶሚኒ ከመሀል ሜዳ ደግሞ ወይ almost ከግማሹ የሜዳ ክፍል ላይ ድንቅ ጎል ማስቆጠር ቻለ። ኤደርሰን መውጣቱን ተከትሎ ማለት ነው። ይሄኛውንም እኔ አልረሳውም። እናንተ ደግሞ ማትረሱትን አስፍሩልን እስኪ፣ የትኛውን ደርቢ አትረሱትም? በጣም አስደናቂ የሆኑትን የማንቸስተር ደርቢዎችን ለእናንተ ስናስቃኝ ቆየን። አብራችሁኝ ስለቆያችሁ ከልብ ነው የማመሰግነው። ቀናችሁ መልካም ይሁን። በደርቢ ጨዋታ የምናሸንፍበት ይሁን። መልካም ጊዜ።